ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ምንድን ነው የዛሬውን እንትን ሰርቀው የባለቤቱን ስም ሲረሱት ምን እንደሚናገሩ አያውቁም። ሰርቀህ የባለቤቱን ስም ከረሳ በኋላ የማን ነው ቢባል ብዙ ስሞችን ትጠራለህ ማለት ነው። ምክንያቱም ለምን ባለቤቱን ስለረሳ ማለት። እነዚህ ታላላቅ የእስልምና የሳውዲ የተለያየ የኢራቅ የእስልምና ባለሙያዎች ስለ አላቅሳ መስጊድ የሚነግሩን ነገር አለ። እሺ፣ ይሄ ትልቁ ሳውዲ መሰለኝ። እሺ እንስማ።
أول من بنى المسجد الأقصى لا يعلمه إلا الله.
መስጂድ አላቅሳን ማን እንደሰራው አላህ ያውቀዋል እንጂ ካላህ ውጭ ማንም አያውቀውም ይላል። እኒህ ደግሞ እንዲሁ ታላቅ ሙስሊም እንትን ናቸው። እሳቸውስ ምን ይሉን ይሆን ስለ አላቅሳ መስጊድ?
أما المسجد الأقصى فبناه سليمان.
መስጂድ አላቅሳንማ የሰራው ሱሌማን ነው። ትክክል አይደለም፣ የቅድሙ ትክክለኛ አይደለም፣ የኔ ትክክለኛ ነኝ። የመስጂድ አላቅሳን የሰራው ሱሌማን ነው እንዴ? እሺ ጥሩ።
أن الذي بنى المسجد الأقصى هو أبونا آدم عليه السلام.
No no፣ እነሱ ስህተተኞች ናቸው። እነዚህ በሙሉ ስህተተኞች ናቸው። እንዲያውም መስጂድ አላቅሳን የሰራው አባታችን አዳም ነው። አዳም ነው። አዳም ነው።
والمسجد الأقصى بناه يعقوب.
መስጂድ አላቅሳን ምንድነው እነዚህ የሚሉት? ተሳስተዋል፣ ተሳስተዋል። እንዲያውም የሰራው ያዕቆብ ነው። ያዕቆብና አባ የሚታው ያዕቆብ እስራኤል አይደል? እሚታው አብርሃም ናቸው። አብርሃምና ያዕቆብ ናቸው።
حفيد إبراهيم.
ኢብራሂም ያ ታዲያ ምን ይመስላችኋል?
أول من بنى المسجد الأقصى لا يعلمه إلا الله.
ከአላህ ውጭ ማንም አያውቀውም። እንዴ እነዚህ ዝም ብለው ነው የሚቀባጥሩ።
أما المسجد الأقصى فبناه سليمان.
ሱሌማን ነው የሰራው። እነዚህ ደግሞ ምንም አያውቁም እንዴ? እነዚህ ሙስሊም እንትኖች ቃፊሮች ናቸው። ምንድነው?
أن الذي بنى المسجد الأقصى هو أبونا آدم عليه السلام.
አዳም ነው አለይሂ ሰላም፣ ያላህ ሰላም በሱ ላይ ይሁንና አዳም ነው የሰራው። እንዴ እንዴ
والمسجد الأقصى بناه يعقوب.
ያዕቆብ ነው። ያዕቆብና የአባቱ አባት አብርሃም ነው።
حفيد إبراهيم.
ኦ ኢብራሂም ይሄ ነው። እና ሙስሊሞች እንዴት ነው አላቅሳ መስጊድ ማን እንደሰራው ታውቃላችሁ? እንኳን አላህን ሌላውን ቀርቶ የተሰራውን ቤት እንኳን ማወቅ አትችሉም፣ አይታወቅም። በእስልምና ሁሉ ነገር ጭልምልም ያለ ነው። በጨለማ የሚናገሩትን አያውቁም። ለምን? የሚኖሩት በጨለማ ነው። እስልምና የጨለማ ሃይማኖት ነው። ኢየሱስ እንዲህ ነው፣ ኢየሱስ እንደዛ ነው እየተሳደባችሁም ያላችሁት ወገኖች እንትን ስለማትሉ ነው። ስለዚህ እውነትን እወቁ። እሺ መልሳችሁ ማን ነው? የትኛው ሸ ነው የምትስማሙት? የትኛው ነው? አዳም ነው የሰራው? ያዕቆብ ነው የሰራው? ሱሌማን ነው የሰራው? ማን ነው የሰራው? ሰለሞን ነው የሰራው? ማን? Wow! ምን አይነት ጨለማ ነው ባካችሁ! ከዚህ የበለጠ ምን የጨለማ ሃይማኖት አለ? ስለዚህ ወደ እውነት ኑ። ይህን ጥላችሁ ውጡና እውነት የሆነውን መድኃኒት የሆነውን ኢየሱስ ክርስቶስን ፈልጉ። እንዲህ አይነት ተረት ተረት የለም በሱ። እና ይሄ ነው ምላችሁ። ደህና ሁኑልኝ። ጌታ በነገር ሁሉ ይባርካችሁ፣ አይኖቻችሁንም ይክፈትላችሁ። ደህና ሁኑ።